በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ እስጢፋኖስ ዘወርሃ ግንቦት። ስሙ በመጽሐፈ ሕይወት በተጻፈ በመፍቀሬ እግዚአብሔር ሊቀ ጳጳሳት አባ ዮሐንስ ዘመን ስሙ ሉኪያኖስ የተሰኘ አንድ ካህን ነበር። ይህ ካህን ሉኪያኖስም ስለ መስተጋድል ሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሥጋ መገኘት ምስጋናህም በመጽሐፍ ለምናገርልህ ለእኔ ለማይገባኝ የምትሰማው በጎ ነገርን 3 ጊዜ ገለጸልኝ። ቅዱሳንም ብትጎበኛቸው ስለ እኔ ልመና ብለህም በቅዱስ ምልጃ ምግባራቸውን ትዘክር ዘንድ የቅድስናም በረከት እንዲደርሰን ጌታዬ ሆይ እለምንሃለሁ። በክርስቶስ የተወደደ ሊቀ ዲያቆናትና ቀዳሜ ሰማዕት የከበረ ቅዱስ እስጢፋኖስ ሰማዕትነትን በፈጸመባት በመካነ እግዚአብሔር በእኛ ዘንድ ካሉት ጋር አንድ ሁን አለኝ ዓለም። እኔ ሥራ ዕቃ በሚቀመጥበት ሳጥን አጠገብ በቤተ ምጥማቁ መምህርና ደግ ሰው ገማልያል ሀገር በሆነች በኢየሩሳሌም ዙሪያ ባለች በገማሎስ መንደር በዕለተ ዓርብ ማለዳ ትርጓሜው ኩርያቁ በግዕዝ ቋንቋም ታኅሳስ በተሰኘ በወርሃ ዱቄበር ሁለተኛም በወርሃ ግንቦት 17 ቀን ከሌሊቱ 3 ሰዓት ተገለጸልኝ። ይኸውም በሕልም አይደለም በራእይ ነው እንጂ። በራእይ ያየሁትም እንዲህ ነው። ቁመቱ ረዥም እንደ ካህንም ጺም የተመላ ነጭ መደረቢያን የተጎናጸፈም ጎኖቹን በወርቅ የታጠቀ በላዩ ስመ ክርስቶስ የተጻፈበት በትረ ወርቅን ይዞ በአዳራሹ ውስጥ ይመላለስ ነበር። ወደ እኔም ቀርቦ በዘንጉ ነካኝ። ስሜንም ሉኪያኖስ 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 ብሎ 3 ጊዜ ጠራኝ። እኔም ጌታዬ አልኩት፣ ፍጠን ለኢየሩሳሌሙ ሊቀ ጳጳስ አባ ዮሐንስ እስከ መቼ ድረስ ሥጋችን ችሎ እንበላለን? ፈጥነህ ከዚያ አውጣን። በውስጧ በየዕለቱ ከሚፈጸም ኃጢአት የተነሣ ለጥፋት የተዘጋጁ የዚህ ዓለም ሰዎች የሚመላለሱበትን የፍቅር ደጃፍ እግዚአብሔር በእኛ ይከፍትላቸው ዘንድ በዘመነ ጵጵስና እንሰጣለን። እኔ ስለ ራሴ አላዝንም፣ የሚያሳዝንስ ክብርና ምስጋና ስለሚገባቸው ከእኔ ጋር ስላሉ ቅዱሳን ነው እንጂ ብለህ ንገረው አለኝ። ያን ጊዜም እኔ ሉኪያኖስ ጌታዬ አንተ ማነ? ከአንተ ጋር ስላሉትስ እነማን ብዬ ልናገር አልኩት። እርሱም እኔ በኢየሩሳሌም ጳውሎስን ኦሪት ያስተማርኩት ያሳደግኩት ገማልያል ነኝ። ከእኔ ጋር በአጸዱ ምስራቃዊ ስፍራ አይሁድ በኢየሩሳሌም ከከተማ አውጥተው በአንዲት ዕለት ቀንና ሌሊት ሙሉ በድንጋይ ወግረው የገደሉት አውሬና አሞራ ይበሉት ዘንድም በዚያን ጊዜ በነበሩ ክፉዎች ካህናት ትእዛዝ ሳይቀብሩት በመመለሳቸው ጎዳና ላይ የጣሉት በትእዛዝ እግዚአብሔር ሥጋው ምንም ያልነካው የጌታዬ እስጢፋኖስ አካል አለ አለኝ። ዳግመኛም እኔ ገማልያል የንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ክብሩንና ደግነቱን አውቃለሁና ከእርሱም ጋር የትንሣኤ ሙታን ዕድልን አገኝ ዘንድ ተስፋ አለኝና በዚያች ቀን ተነስቼ በክርስቶስ የታመኑ ደጋግ ሽማግሎችንም በስውር ጠርቼ የንዑድ ክቡር ቅዱስ እስጢፋኖስን ሥጋ ይዘው ገማሎስ ወደምትባል ሀገሬ ቃፍ ወስደው በዚያ ያለቅሱለት ዘንድ፣ ይኸውም ሩቅ አገር ነው። ርቀቱም ከከተማ 20 ምዕራፍ ያህል ይሆናል። በዚያም በአዲስ መቃብር ይቀብሩት ዘንድ አደረጉ። ሁለተኛውም እንደ እርሱ በሌላይቱ መቃብር በምሥራቃዊ ስፍራ የተቀበረው ዘመዴና ወደ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በሌሊት የሄደው የጌታችን ደቀ መዛሙርት ቅዱሳን ሐዋርያት ጴጥሮስና ዮሐንስ ያጠመቁት፣ ይህንን የሰሙ ሊቃነ ካህናትም ቅዱስ እስጢፋኖስ እንደ ገደሉት ይገድሉት ዘንድ ወታደሮችን የላኩበት ዘመዴ እንደሆነም ያውቃሉና እኔም በማክበር ግን ያልገደሉት፣ ነገር ግን ገርፈው ደብድበው እንደ በድን የጣሉት፣ ገንዘቡንም ዘርፈው ዕርቃኑን ከከተማ ያሳደዱት ኒቆዲሞስ ነው። እርሱንም በስውር ደብቄ ወደዚያ መንደር ወስጄ እስካረፈበት ጊዜ ድረስ ይመገብ ይለብስ ዘንድ አደረግሁ።
ከከተማው በምትርቅ በዚያች መንደሬ ሳለ ይህ ኒቆዲሞስ ባረፈ ጊዜም ምዕመናን ገንዘው ከንዑድ ክቡር ቅዱስ እስጢፋኖስ አጠገብ አኖሩት። እኔ ትሑት ሉኪያኖስም ይህንን በሰማው ጊዜ ያላችሁት በየትኛው ስፍራ ነው? እንዴትስ እናገኛቸዋለን? አልኩት። አባ ገማልያልም በኩርት ድሉ በተሰኘ የወይን ቦታ ፈልጉን አለም። የዚህ የወይን ቦታ የስሙ ትርጓሜም የተጋደሉ የእግዚአብሔር ሰዎች ያረፉበት ስፍራ ማለት ነው። ተነስቼም እግዚአብሔርን አመሰገንኩ። ጌታዬ ኢየሱስ ክርስቶስ ሆይ ይህ ራእይ ካንተ ዘንድ ነውንም? አምንበት ዘንድ ስለ እኒህ አገልጋዮች ቅዱሳን ሁለት ሦስት ጊዜ ደጋግማ አሳየኝ ስል ጸለይኩ። የእኒህ ታላላቅ ቅዱሳን መገለጥም እስካውቅም ምግብን ትቼ ጾምን ጀመርኩ። ይህንም ራእይ ለማንም ለማን አልተናገርኩም። ዳግመኛም በሌላይቱ ዕለተ ዓርብ በዛችው ሰዓት ሌሊት ይህ አባቴ ገማልያል በዚያው ክብር በዚያው ራእይ ተገልጾልኝ እኔ የነገርኩህን ለሊቀ ጳጳስ አባ ዮሐንስ ትነግር ዘንድ መሄድን ስለምን ችላ አልክ አለኝ። እኔም አባቴ ጌታዬ ችላ አላልኩም። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ይህን ራእይ ሁለት ሦስት ጊዜ መላልሶ እንዲያሳየኝ ለመንኩት እንጂ ነገር በሁለትም በሦስትም ምስክሮች ይጸናልና። እነሆ አንተ ሁለተኛ ጊዜ ተገለጽክልኝ። ሦስተኛ መጥተህ ብትገለጽልኝማ አባቴ በእውነት መልካም ታደርግልኛለህ አልኩት። ሦስተኛም ይህኑ ብሎ መለሰልኝ። ይሄድም ዘንድ በተነሣ ጊዜ መለስ ብሎ ቀሲስ ትሰማለህንም? ሌላ የምነግርህ ነገር አለኝ። አባቴ በል ንገረኝ አልኩት። የቅዱስ እስጢፋኖስ ሥጋ የት ነው? እንግዲህስ እኔ እንዴት አውቅ ዘንድ እችላለሁ እያልክ በሕሊና ታስባለህና አለኝ። እኔም አዎን አልኩት። እርሱም የእኛ ማረፊያ እንደሆነ አንተም በምታስብባት በአንዲት ቤት ውስጥ የጌታ የቅዱስ እስጢፋኖስ በስተ ምሥራቅ የኒቆዲሞስም በደቡባዊ ስፍራ ባጠገቡ አለ። እኔና ልጄም ከኒቆዲሞስ አጠገብ ከደረባው ላይ አለን። ዳግመኛስ እውነቱን ትረዳ ዘንድ ትሻለህን አለኝ። አዎን አባቴ አልኩት። እርሱም ልብህን አንሣ እኔም አሳይሃለሁ አለኝ። እንደ ሰማይ የተዘረጉ ሁለቱ እጆቹን አየው። ከበስተቀኙ 3 የወርቅ አንድ የብር 4 አክሊላትን አነሣ። ከወርቅ አክሊል ውስጥም እንደ ደም የቀላና ጸዓዳ ጽጌረዳም በብሩ አክሊል ውስጥም ጥዑም መዓዛ መልቷል። በፊቴም ሰድሮ አኖራቸው። ቀይ ጽጌረዳም የቅዱስ እስጢፋኖስ ነው ብሎ በብሩ አክሊል ውስጥ በቀኝ አኖረው። ሌሎቹንም በፊት ለፊቴ አንዱም ብቻውን ሁለቱንም እንደ መንታ እንደ ሰቀል አድርጎ አሳየኝ። እኒህ ሁለቱን አክሊላት ታያለህን አለኝ። እኔም አባቴ ሆይ ምንድን ነው አልኩት። እርሱም እኒህ አክሊላት የቅዱሳን ነቢያት ማረፊያዎች ናቸው። የቀሩት ጽጌረዳዎች እነርሱ ናቸው። ሌላይቱ በቀኝ እንደምታየው እንዲሁ የቅዱስ እስጢፋኖስን ማረፊያ ታገኘዋለህ። ከእኛ ይልቅ እርሱ ብቻውን የከበረ ቀዳሜ ሰማዕት ነውና፣ ስለዚህም ቀይ ጽጌረዳ ተሰጠው አለኝ። እኔም መልሼ ልጅ ስለምን በብር አክሊል ተመሰለ አልኩት። እርሱም ምንም በደል የሌለበት ንጹሕ ብላቴና ነውና አታይምንም? እንደ ሙሉ የሽቱ ብልቃጥም ደስ የሚያሰኝ መዓዛ አለውና አለኝ። የንዑድ ክቡር መስተጋድል ስለ ጌታችንና መድኃኒታችን አምላካችንም ኢየሱስ ክርስቶስ በዚያ በታላቅ አደባባይ ለተሰበሰቡ ሁሉ በመመስከሩ ሰማያት ተከፍተውም የአብንና የወልድን የመንፈስ ቅዱስንም አኗኗር በቅዱሳት ዐይኖቹ ያየውን አሰምቶ በመናገሩ በድንጋይ ተወግሮ ተጋድሎውንና ሰማዕትነቱን የፈጸመ የሊቀ ዲያቆናትና ቀዳሜ ሰማዕት ቅዱስ እስጢፋኖስ የከበረ አማላጅነቱ ሁላችንን ሕዝበ ክርስቲያንን ከመከራ ሥጋና ከመከራ ነፍስ ትጠብቀን ዛሬም ዘወትርም ለዘላለሙ አሜን።